ሰላም ሰላም፣ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያልን ይህ የአብዲ ዙምራ የዩቲዩብ ቻናላችን ነው። በአብዲ ዙምራ የዩቲዩብ ቻናል ታሪክ ይዳሰሳል፣ ጥበብ ይዳሰሳል፣ አዳዲስ መረጃዎችን በአብዲ ዙምራ የዩቲዩብ ቻናል ያገኛሉ። Subscribe ማድረግዎን አይርሱ። እንግዲህ ዛሬ እንደዚህ አሳምሮና አስውቦ ወደ እናንተ እንዲደርስ ያደረገው የጣይቱ ሪከርድስ ባለቤት አብይ መንበሩ ነው። ሌላው የክብር ስፖንሰራችን ወልዲያና አካባቢው ላይ አኳሴፍ ውሃ አከፋፋይ የሆነው መጎስ ከበደ ነው። ዛሬ እንግዲህ የኢድ አልፈጥርን በዓል ምክንያት በማድረግ ለየት ያለ ፕሮግራም ይዘንላችሁ ቀርበናል። ረመዳን ከሪም ብለናል። ከኛው ጋር ሁኑ። ለየጁ እንግዲህ ብዙ ነገር ተብሏል፣ ብዙ ተነግሯል። ከነዚህ በጥቂቱ ቢስሚላሂ በስማም በስማም ቢስሚላሂ እየተዘየረ፣ ጥንቅሽ እየበላ ውልብኝ እሸት ቅሞ እየተፋቀረ፣ የመጣም አልሄደ በዛው ነው እየቀረ። የየጁ እስላም ቀበሌ እንዴት ነሽ አካሌ፣ ቢስሚላሂ አንጀቴ በስማም በስማም ሆዴ፣ አንድ ወር ረመዳን ሁለት ወር ሁዳዴ፣ ከሌ ተንጥፎልሽ ከልቤ ላይ ሶላት አልሰገድሽም እንዴ? አዋጅ መንገሪያ ላይ ሲነገር አዋጁ አባትና ልጁ ወጣትነት አልፎ ጎልምሰው ቢያረጁ ቋንቋቸው አንድ ነው በእግዜር መሃል እጁ እያለ የየጁን በግጥም ቅኔው ካወደሳት ከገጣሚው ዮሐንስ ገብረ መድኅን የወሰድኩት ነው። የሰሜን ወሎ አድባር የሆነችው ወልዲያ የፍቅር፣ የመዋደድ፣ የመከባበር፣ የአብሮነት አርሂብ በሞቴ አፈርሶን ብሎ እንግዳውን አጥግቦ የሚያበላ፣ ሙስሊም ክርስቲያኑ በቅሬና በእድሩ በሐዘንና በደስታው በፍቅር አንድ ሆኖ የሚያሳልፍ ማህበረሰብ ነው። ብዙ የሃይማኖት አባቶች፣ ሊቃውንቶች፣ ሸኪዎች፣ ሩህሩህ፣ አዛኝ፣ ደጋግ ሰዎች ተፈጥሮባታል። እነዚህን ደጋግ አባቶቹንና እናቶቹን እያየ ያደገው ጀማል ዑመር ብዙ ነገሮችን ያስታውሰናል። ጀማል ዑመር ረመዳን ጾም በገባበት ቀን ጀምሮ በሌሊት ስሁር በመነሳት እንዳሁኑ ቴክኖሎጂ ባልበዛበት ጊዜ አካባቢውን በመዞር ተሳሃሩ ተሳሃሩ እያለ ድቤውን እየጎሰመ ጾመኞች ጾማቸውን እንዲያስሩ በመቀስቀስ በመልካም ስራው ከ20 ዓመት በላይ አስቆጥሯል። በዚህም በበጎ ስራው መላው የወልዲያ ኗሪ ያውቀዋል። በዚህ የኸይር ስራው በኢትዮጵያ የመጀመሪያው ሳይሆን አይቀርም ብዬ እገምታለሁ። የሚገርመው ነገር ደግሞ ሌሊቱን ሲዞር መብራት በመያዝ የሚያግዙት ክርስቲያን ወዳጆቹ መሆናቸውን ሲነግረን እጅግ አስገረመን፣ አስደነቀን። እኛም የጀማል ዑመር የመልካም ስራ ቀልባችንን ገዛውና በዩቲዩብ ቻናላችን ልናስተላልፈው ወደድን።
بسم الله الرحمن الرحيم። ስሜ ጀማል ዑመር ሰዒድ ይባላል። የተወለድኩት ወልዲያ ከተማ ደፈርጌ አካባቢ፣ ከዚሁ ተወልጄ እዚሁ ያደግኩ ነኝ። الحمد لله رب العالمين። የኸይር ስራ ለመስራት ይህን ነገር ያነሳሳው አንዴ አባታችን አልሐምዱሊላህ 27ኛ ሌይል ሆኖ ሽርጥ እየታጠቀ የመጨረሻይቱ 27ኛ ሌይል ላይ ሆኖ ረመዳን ለሚመጣው ትጾመኛለህ፣ ለሚመጣው አትጾመኝም ብሎ ፋይል የተቀበላለ፣ ፋይል ደግሞ ያልተቀበላለ፣ 27ኛ የፋይል ማዘዋወሪያ ነው እያለ አልሐምዱሊላህ እሱ በ92 ነው። እሱ 92ን ያው መጨረሻ ላይ ወደ ዱንያይቱ ዓለም ተሰናብቶ ወደዛኛይቱ ዓለም ሂዷል። ያችን በማስታወስ ግን አልሐምዱሊላህ ለ93 እኔ ደግሞ ሙስተዒድ ሁኜ ትናንት አባቴን ባጣው ለኸይር ስራ ይሄ ነገር መነሳሻ ይሆነኛል ብዬ ለረመዳን አላህ ደግሞ ይሄን ነገር ያልበሉትን ቀስቅሼ ላበላ ብዬ በኸይር ነገር እንዲሰማራ ብዬ ነገ ጧት አላህ ከዛኛውም በዱንያውም በአኼራውም ለአላህ ሊያበጅልኝ ብዬ ይህን ነገር ተነስቼ አሁን እንግዲህ አንድ 20 ዓመት ሆኖኛል። እንግዲህ ሁለት 10 ዓመት ያሳለፍን እንግዲህ የምንገኘው በሁለት 10 ዓመታችን ነው። አልሐምዱሊላህ እዚሁ መካከል ላይ ግቢውም እዚያው መስጊድም ከአንዳንድ እንትኖች ነው የተሰሐሩ መባያው የድምፅ ማጉሊያው በወንድሞች ኃይል አልሐምዱሊላህ አህለል ኸይሮች አይታጡም ወንድሞች። ከዚህም ደግሞ በየወቅቱ ደግሞ በየአምስት ቀኑ በየአምስት ቀኑ ባትሪ ሲያልቅብኝ የሚረዱን አንዳንድ ወንድሞች አሉ፣ የባትሪ መግዣ እያሉ ጀዛቸውን አላህ ይክፈላቸው፣ አጅራቸውን አላህ ይክፈላቸው፣ ከኔው ጋር እኩል ይካፈሉ ነው የምለው። እንግዲህ አላህ መቼም ለኸይር ስራ ተሽቀዳደሙ ነው። ረመዳን ሲመጣ ማስታወሻ ነው። ረመዳን ኸይር ስራ ስሩ፣ ለጎረቤታችሁ ኸይር ተመኙ፣ ለጎረቤታችሁ ደህና ሁኑ፣ ለቤተሰቦቻችሁ ደህና ሁኑ፣ ለትንሽ ለትልቁ ተመቹ፣ ቁርአን አብዙ፣ ሶላት ስገዱ፣ ለይለን ወነሃራ ተባዕተ ለአላህ ተገዙ ነው የሚለው። ይህን እንግዲህ አላህ ሙስተዒድ ሆኖ እንግዲህ አላህ ደግሞ ሁላችንም ከጓደኞችም ከቤተሰቦችም ከህዝቦችም ጋር አላህ ወደፊት ዑምራችንን አላህ ይቀጥልልና እድሜ ይስጠና ዓፊያ ይስጠና። ሁላችንም ለኸይር ነገር እንሽቀዳደም ነው እኔ በእኔ በኩል የሚመስለኝ። አልሐምዱሊላህ።
እሺ፣ ብስሚላህ ራህማን ራሂም። ስሜ መሐመድ ሲራጅ ይባላል ወይም መሐመድ ዘኪ። የምኖረው እዚህ ወልዲያ ከተማ ነው። እዚሁ ተወልጄ ያደግኩ ነኝ። ጀማል ዑመር እንግዲህ የማውቀው እዚሁ ወልዲያ ተወልዶ ያደገ ልጅ ነው። እዚሁኛው አካባቢ ደፈርጌ አካባቢ ያደገ ልጅ ነው። ቢያንስ ወደዚህ ስራ ሌሊት እየዞረ ተሳሃሩ እያለ ሙስሊም ማህበረሰብ ቅስቀሳ ከጀመረ ቢያንስ ወደ 20 ዓመት አካባቢ ይሆነዋል። በዚህም ላይ እንግዲህ ሌሊቱን ጨለማውን ተጋፍጦ ጅቡንም ውሻውንም ሁሉም ነገር ዱርዬውም እንዲህ እንዲህ አይነት የተለያየ ነገር ቢገጥመውም እሱን ሁሉ ተጋፍጦ ሊላህ ብሎ ስራዬ ብሎ ለእነዚህ በተለይ አሁን መረጃ ወይም የተለያየ ኤሌክትሮኒክስ መረጃ ለማያገኙ ሰዎች ከፍተኛ ስራ እየሰራ ነው ያለው። አብዛኛው ሙስሊሙ ማህበረሰብ ትልልቁ በተለይ አዛውንቱም ሽማግሌውም ባልቴቱም ዱዓ እያደረገለት ያለ ነው። ከዚህ በተጨማሪ እሱ ግን ያለበት ሁኔታ አሁን ያው ሲዞርም ብዙ ክርስቲያን ወገኖቻችን ወንድሞች አሉ። እነሱም አብረውት እየዞሩ እያበረታቱት ያሉትና ሙስሊም ጓደኞቹ እንደዚሁ አብሮ ብቻውን እንዳይዞር አብረው ተከትለው ከጎኑ ሆነው ይህንን ስራ እየሰራ ያለበት ሁኔታ ነው። እንግዲህ እዚህ ላይ ክርስቲያን ወገኖቻችን አሁን ወሎ ላይ በተለይ ይሄ ባህል አብሮ የመኖር አብሮ በማህበራዊ ግንኙነቱ የተሳሰረ መሆኑን አይዞህ እያሉ ከጎኑ ሆነው ክርስቲያን ጓደኞቻችን አብሮት እየዞሩና እያበረታቱት ያለበት ሁኔታ ነው። ይህ የሚያሳየው ምንድነው? ሙስሊምና ክርስቲያን ማህበረሰብ አብሮ የሚኖርና አብሮ በተለያዩ ማህበራዊ ጉዳዮች የሚግባቡና አብሮ የሚኖሩ ይህን እሴት እየያዘ ህብረተሰብ መሆኑን ነው እኔ የተገነዘብኩት።
እኔ አልሐምዱሊላህ መቼም እንግዲህ ከዛሬ 5 ዓመት 4 ዓመት በፊት አልሐምዱሊላህ ታምሜ ነበር። በህዝብ አስተዋጽኦ በወልዲያ ጀማዓ ብር አሰባስቦ እዚህ ላተረፈኝ አልሐምዱሊላህ ለሕክምናውም ለሁሉም ነገር ሆኖ አላህ ሽሮኝ እዚህ ደርሻለሁ። አሁን ስራ በማጣትና ስራ እያፈላለኩኝ ስራ እንዳገኝም እያልኩኝ ነበር። በቤተሰብ ደግሞ ያለሁት እናቴም ያለችው በቤተ ዘመድ ቤት ነው ያለችው። እኛም ያለነው አብረን እሷ ጋር ተከትለን ስለሆነ ያለነው እናት መቼም ልጁን አይጥልምና አብረን እዚችው ወደ ሳሳ ጎጆ ላይ ነን ያለን ሁላችንም ብንሆን ሴቶቹም ወንዶቹም ሸክፋ ያለችው እናታችንን እድሜና ጀራ አላህ ያርዝምልን። የተሻሻለ ኑሮ የሚኖር ኑሬ ያለሁ አልልም። አልሐምዱሊላህ ግን በአላህ ነው ፈቃዱ የአላህ ነው። ከአላህ ያመጣው ነው። አላህ ደግሞ ይህን ነገር ደግሞ ይመልሰዋል፣ ይለውጠዋል ኢንሻአላህ። ሀያትና ዓፊያ አላህ ይስጠን ሁላችንንም። መዋደድ ካለ እድሜ ካለ ሁሉ ነገር ሊኖር ይችላል፣ ሊዘጋጅ ይችላል ኢንሻአላህ። አላህ ረሕመት ነው የምንለምነው ማለት ነው። እና አልሐምዱሊላህ ረቢል ዓለሚን። ወደፊት ደግሞ እንግዲህ ስራ ሰጥቶኝም ሆነ አንድ ነገር ከፍቼም ቢሆን ባለው በጀሚዓና በምታደርጉልኝ ውለታ ኢንሻአላህ ብዬ አላህ ጋር ተስፋ ይዣለሁ። ዱንያ ወልአኺራ ትዳርም የለኝ ልጅም የለኝ ገና። በተለይ ከማል ደጉ ለብዙ አመት ብቻህን አትሄድም እያለ ከጎን የሚቆም ነው። ባትሪ እንኳን ለያዝልህ ብሎ ጨለማን ተጋፍቶ የሚወጣ ነው። አብሮ አቋርጦ መጥቶ ልክ እኔ እንትን ያለ ደግሞ አሁን ደግሞ ሰሞኑን አባትና ጌጡ የሚባሉ ይመጣሉ። አንዳንዴ ብቻዬንም ደግሞ ከማል ደክሞት በሚተኛ ሰዓት ብቻዬንም የምልበት ሰዓት አለ። ክርስቲያን ወንድሞቼ ክርስቲያን ሃይማኖት ተከታዮችም አሉ፣ ከኔ ጋር ጎን ሆነው አብረው የሚዞሩ አሉ።
አሁን ለምሳሌ 10ሩ ባለፈው ብቻዬን አጥቼ ሰው የዛሬ ዓመትም ሁለቴ በርሁን የሚባልም ልጅ እንደዚሁ ሁለቴ ሶስቴ ያግዘውኛል። ሰው በማጣበት ሰዓት እነሱ ግን ሰው የለህም እንዴ ብለው ይመጣሉ። ተተክተውኝ አብረውኝ ይሄዳሉ። ባትሪም ይይዙልኛል። ብቻዬንም እንዳልሆን ያነጋግሩኛል። አንዳንዴ አላህ መቼም እነሱንም ጀዛውን አላህ ይስጣቸው። አላህ መቼም እኔን ስለወደዱ ነው፣ እኔን ስለተከተሉኝ ነው። ለእነሱም የተመኙትን አላህ ያርግላቸው። እና ብዙውን ጊዜ አልሐምዱሊላህ ደግሞ በዚህ በባትሪ በኩል የሚያግዙኝ አንዳንድ ወንድሞች ባለሱቆችም አሉ፣ ጓደኞችም አሉ። እናቶቻችን ደግሞ በውጭ ሆነው ድምፅ በሚሰሙ ጊዜ ዱዓ ይከተለው ብለው በተለይ እናታችን በዚህ እማማ ሀዲያ አልሐምዱሊላህ ረቢል ዓለሚን ብዙ ጊዜ ዱዓ ያደርጉልኛል። ዱዓ እንደሳቸው የሚያደርግልኝ የለም። ትልልቆችም ሰዎች ዱዓ ያደርጉልኛል። አልሐምዱሊላህ ረቢል ዓለሚን ሁሉም ዱዓ ያደርግልኛል። ትንሽ ትልቁ ታምሜም ሳለ ዱዓ ያደርጉልኝ፣ በዱዓ ነው የተረፍኩት። ሴት ወንዱ ዱዓ አድርጎልኛል። አልሐምዱሊላህ ይህ ስራ ለእኔ ትልቅ ህይወት ሰጥቶኛል። ለትልቅ ነገር ደግሞ ዱዓ አስደርጎልኛል። በሰው ኃይል ዱዓ ተደርጎልኛል። አልሐምዱሊላህ እስላም ክርስቲያኑ ነው የሚያቀኝ ዱዓ አድርጎልኛል። ይህ ደግሞ የእናንተ ነው እንግዲህ አላህ።
በመጀመሪያ ስለጋበዛችሁኝ አመሰግናለሁ። ያው ግብዣው አጋጣሚ ሆኖ ደግሞ ስለ ትልቄ ጀማል ዑመር በመሆኑ በጣም ደስ ብሎኛል። ብዙም ስለ እምነቱ ጠልቄ ባላቅ ጀማል ዑመር ለነፍሴ ብሎ እኛ በጣም ሕፃን እያለን ጀምሮ even አብረነውም ምንዞር ነበር። ከዚህ በጣም ትልቁ ነገር ማለት ነው፣ ከዚህ በጣም የተሻለው ነገር እኔ ጀማል ዑመር ጋር አብሬ ሌሊት ስዞር ትልቁ ነገር የእምነቱ ጉዳይ አይደለም ለኔ። የዚህ ማህበረሰብ ክርስቲያኑም ሙስሊሙም አንድ ላይ ተቻችሎ የሚኖር መሆኑን ለማሳያ ያክል ማለት ነው። ያኔ ክርስቲያን ነኝ ብዬ አስቤው አይደለም፣ ጀማል ሙስሊም ነው ብሎ ነው ብዬ አስቤ አይደለም። Just ጀማልም ሙስሊም ሆኖ እኔም ክርስቲያን ሆነን ጀማል የሚያደርገው ነገር ለመልካም እስከነበረ ድረስ እኔም አብሬው ተከትዬ ዞር ነበር ሌሊት። ቢያንስ 2 ዓመት አካባቢ አብረን ዙረናል። ጀማል ዑመር ያለበትን situation ስናይ ደግሞ የዚህ አካባቢ ማህበረሰብ ሙስሊሙ ማህበረሰብ፣ ክርስቲያኑ ማህበረሰብ በአንድ ላይ ሆኖ ቢደግፈው እጅግ በጣም የተቀደሰና የተሻለ ሀሳብ ነው።
ቢስሚላህ ራህማን ራሂም። መቼም በእኔ በኩል በአውሬ አንዴ ብቻ አስታውሳለሁ። ዙሬ መጥቼ እንደዚህ በዛች አቋርጬ በኪቢቃሎ ወርጄ እንደዚህ እንትን ስል ኑር አህመድ ዑመርና ሙሐመድ ኑር ስሮት ተያይዞ ጅቡ አላስቀምጣቸው ብሎ አስፋልት ላይ በጣም ተቸግረዋል። ይሄ ሊገባ ይሄ ሊገባ ይህን አላወቅኩም። ሄጄ መካከል ጥልቅ አልኩኝ። መብራት የለም። እዛን ሰዓት የመስመር መብራት የለም፣ የቤትን መብራት የለም፣ ጨረቃም ጠፍቷል። አኺር ላይ እንደዚህ አሁን ወደ 25ኛው ሌላ አካባቢ ነው፣ 26ኛው ሌላ በጣም ጥቅጥቅ ያለ ጨለማ ለብሷል። ውጭ ጥልቅ አልኩኝ። በቃ ይንጋጋል እንደዚህ ምንድነው ብዬ ደግሞ እንትን ስል በኋላ ድቤ ስመታ ኪኪኪኪ ሲሉ የነበረ ድቤ በምመታበት ሰዓት ወደ ባስትና ወደዛ ተሽቀንጥረው መቼም አልሐምዱሊላህ ከዛም አምልጫለሁ። ደግሞ አንዴ በስህተት እንደዚሁ የሆኑ ልጆች ስካር መንፈስ ይዟቸው አላቃቸውም፣ የወልዲያ ወጣ ያሉ ናቸው። ሰክረው ዝም በል ዝም በል ዝም በል እያሉ ሊማቱ ሲሉ አልሐምዱሊላህ ረቢል ዓለሚን ፖሊሶች በመኪና መጥተው የዛን ሰዓት እንትን ብለዋቸው አሳፍረው ይዘዋቸው ሄዱ። እዛ በኋላ አልሐምዱሊላህ በማሄድበትም ቦታ በማገኛቸው አንዳንድ ፖሊሶች ሰላም ነው ብለው ደህና ነው እንዴት ነው ብለው ጠይቀው ነው የሚሄዱት የሚያልፉት። ይህ ለእኔም ደህንነት አልሐምዱሊላህ እላለሁ። እና ደግሞ የዝናብ እና የጭቃው መቼም አይወራም። ያን አሁን ባለፈው ራሱ ጭቃ ሆኖ ዝናብ እየጣለው ወጥቼ የመታሁበትም ሰዓት አለ። ጭቃውን እንደዚህ እየረገጥኩኝ በቃ ጫማ የተገንጥሎ ራሱ ይወደቅበታል። ድቤ ተሽከርክሮ የወደቅበት ሰዓት አለ። ይሄ ያው እንግዲህ የጭቃ ነው፣ አላህ ያመጣው ነው። ምንም ችግር የለም። ነጠላ ጫማ ነበረ የዛን ሰዓት አንሸራቱን ወድቄያለሁ፣ ወድቃለሁ፣ ብዙውን ጊዜ ወድቃለሁ። ድቤም ለብቻ ወድቆ ያውቃል። አሁን ያንኛው ማይክሮፎን የተበላሸብኝ በመውደቅ ነው። እዛ እስላም ቀበሌ መትቼ በሸህ መሐመድ አሚን ቤት አቋርጬ ሄዳለሁ ስል ዝናብ ጥሎ እንደዚሁ አንዳልጦ የወደቅኩ ማይክሮፎን ጥቅም ውጭ ሆኗል ማለት ነው። እና ዝናብንም ሆነ ጨለማንም ሆነ ደግ ኸይር ለመስራት ጨለማንም ዝናብንም ተጋፍጦ አውሬንም ተጋፍጦ ለደግ ነገር መደረሱ ኸይር ስራ ነው። ለዚህ ነገር ነው ኸይር ደግሞ ይሄን ነገር ለማግኘት ለኸይራቱ ለማግኘት ለመገቤት አላህ ጋር ነው። አላህ ነው ተወክሉ፣ ተወክላችን አላህ ነው፣ ወደ አላህ ነው ሁሉንም። አልሐምዱሊላህ ረቢል ዓለሚን እስካሁን መቼም ማለት ነው። እና በዚህ በኩል ደግሞ በመርዳት በኩል ከተማው እየሰፋ በሚሄድበት ሰዓት በየአቅጣጫው ረዝሞ ከተማው ይሰፋል። ይህ ደግሞ የኔን ሰዓት መጨረስ ነው በእግር።
ራህማን ራሂም። ስሜ ማህሙድ ኑረዲስ ሙሳ እባላለሁ። እዚሁ ከተማ በወልዲያ ከተማ ተወልጄ ያደግኩት። እንግዲህ ያው ወንድማችን ጀማል ዑመር በዚህ በተሰሐሩ ስራ ከተሰማራ ዛሬ 2 አስር ዓመታቶችን አስቆጥሯል። ይህ ስራ በኢስላም ታሪክ ውስጥ ትልቅ ቦታ የሚሰጠው፣ ማናችንም ሁላችንም በየቤታችን ቁጭ ብለን ጥሩ እንቅልፍን እየተኛን ባለንበት ሰዓት ላይ ይህ ወጣት ከዛሬ 20 ዓመት በፊት ጀምሮ ተሳሃሩ ፈኢነ ፊ ሱሑሪ ልበረካ የሚለውን የኢስላማዊ የሌሊት ቅስቀሳ ጥሪ በማድረግ ህብረተሰቡን በማንቃት ሌሊት ተነስቶ ህብረተሰቡ ቤት ያፈራውን ነገር ቀምሶ የረሱልን ሱና ሀይ በማድረግ ህብረተሰቡ እንዲነሳ እንዲንቀሳቀስ በማድረግ ከፍተኛውን የሆነ ድርሻ እየተወጣ የሚገኝ ወጣት ነው። ይህ ወጣት እንግዲህ እስካሁን ብዙ ችግሮችን አሳልፏል። ያለማንም እገዛ ይህን ያክል አመታቶችን በጉልበቱ ጊዜውንም ሰዓቱንም ጉልበቱንም ገንዘቡንም ሁሉ ጭምር መስዋዕት በማድረግ እስላማዊ ጥሪን በማድረግ ከፍተኛ የሆነ ኃላፊነትን እየተወጣ ያለ ወጣት ነው። እንግዲህ እኔ እንኳ ሳውቀው ከእድሜ ከሱ በጣም ትንሽ ነኝ። የዛሬ 20 ዓመት እኔ 13 16 ዓመት ምናልባት ከዚህ በማይበልጥ እድሜ ውስጥ እያለሁ ጀምሮ ጀማል በዚህ ስራ ላይ ተሰማርቶ ሲሰራ አውቃለሁ። ከዚህ ሰዓት ጀምሮ ግን ይህ ወጣት የዛ ሰዓት የወልዲያ ከተማ ህዝብ ምናልባት ከ34 ሺህ የማይበልጥ በነበረበት ቁጥር ላይ በነበረበት ሰዓት ጀምሮ ነው እንግዲህ ከተማዋ በጣም ጠባብ ነበረች። አብዛኛው ህብረተሰብ በአንድ አካባቢ ላይ ተሰባስቦ የሚኖርም በመሆኑ ጥሪውን ለማድረስ ብዙም የማይቸገርበት ሁኔታ ነበር። አሁን ላይ ግን ከተማው በከፍተኛ ሁኔታ ተለጥጦ ሰፍቶ ያለበት ሁኔታ ላይ ያለው። ይህ ወጣት በዛ በደረቅ ላይ ተነስቶ ይህን ከተማ ያለን ህብረተሰብ ተሳኸሩ ለማድረስ አሁን ላይ የጊዜ እጥረትም ጭምር ገጥሞታል። እሱ እንኳ ጉልበቱንም ፍላጎትም ሳያጥረው ጉልበትም ሳያንሰው ለማዳረስ ግን ጊዜ እጥረት ይገጥመዋል። ለምን የሚቆይባት ሰዓት ከ9 ሰዓት እስከ 10 ሰዓት ከ30 ድረስ እስካለችው ድረስ ስለሆነ ጥሪ የሚያቀርበው በዚች ሰዓት ውስጥ በከተማው ላይ ተዘዋውሮ ይህን ያክል ስፋት ባለው መልኩ ጥሪውን ለማድረስ የተቸገረበት ሁኔታ ላይ ነው ያለው። ብዙ መሰረታዊ ችግሮች ይገጥሙታል። አንደኛ በሰው ሰራሽ እንዲሁም በተፈጥሯዊ ችግሮች የሚገጥሙት ነገር አሉ። ለምሳሌ ዝናብ በሚሆንበት ሰዓት ዝናብን ሳይፈራ፣ በቅዝቃዜ ሰዓት ቅዝቃዜን ሳይፈራ፣ እንግዲህ ደህና እንኳ የሚባል ልብስ ወይም ደግሞ የዝናብ መከላከያ ወይም የብርድ መከላከያ እንኳ ተጠቅሞ ይህን ነገር ለማድረስ የሚቸገርበት ሁኔታ ነበር። ግን እሱ አላህንና አላህን ተወክሎ ብቻ በዚህ ስራ ላይ ተሰማርቶ እየሰራ ያለ ወጣት ነው።
ከዚህ ውጪ እንግዲህ በኑሮ ላይ ደግሞ ትንሽ ያው ስራ የለውም። እኛም ጓደኞቹም ቢሆን የአካባቢው ማህበረሰብ የተወሰነ ነገር ለማቋቋም አንዳንድ ሙከራዎችን አሁን account ከፍተናል። በዚህ account የተወሰነ ገንዘብ በዘካ የተወሰነ የሚያወጡትን የተወሰነ percent ለሱ እንዲያደርጉ ጓደኞቻችንን እየቀሰቀስን ነው። ወደ አዲስ አበባም ወደ ሳውዲ አረቢያም ያሉትም አሁን እንደዚሁ እየተነጋገርን ነው። እስካሁን ድረስ ብዙም ትኩረት አላደረግንም ነበር። አሁን ግን ቢያንስ ይሄ ጓደኛችን ለዚህ ኸይር ስራ ሲሰራ እኛ ደግሞ ይህን ስራ መስራት አለብን። ወደፊትም አሁን ከተማው እየሰፋ በሄደ ቁጥር ተሽከርካሪ ተጠቅሞ ይህንን ስራ እንዲቀጥል የሚል ሀሳብ ነው ያለን። ይህን እንግዲህ አላህ
ሌላው በኢኮኖሚው ጀማል ስራ ያለው ወጣት አይደለም። የራሱ የሆነ የገቢ ምንጭ ያለው ወጣት አይደለም። ነገር ግን ካለው ነገር ላይ በመነሳት አንዳንድ ቅድም እንደነገራችሁ አንዳንድ ወጣቶች ወንድሞች በማስተባበር በራሱ ፍቃድ እነዛን ሰዎች በመቀስቀስ ኸይረ ስራውን እስካሁን ያላቋረጠበት ሁኔታ ነው ያለውና በሱ ስራ የሶሐባ ስራዎች ነው የሰራ። በኢስላም ታሪክ ውስጥ ትልቅ የሚባሉት የነብዩ የስራ ባልደረቦች የነበሩት የነብዩ ባልደረቦች ጓዶች የነበሩት የሰሩትን ስራ በዚህ ዘመን ላይ እየሰራ ያለ ወጣት ነው ብዬ መግለጽ እወዳለሁ። እኔ በተሳትፎ ዙሪያ ብዙ ሙስሊም ህብረተሰብ ከጎኑ የቆመበት ሁኔታ አለ። ክርስቲያን ወንድሞቻችንም ደግሞ አሁን በተለይ አሁን ላይ በብዛት ከጎኑ ያሉት የክርስቲያን ወንድሞቻችን ናቸው። እኒህ ወንድሞቻችን አብሽር አለንህ፣ ብቻህን አትዞርም፣ እኛ ቢያንስ ባትሪውን ብንይዝልህ አንተ ከበሮውን ብትመታ፣ ጥሪውን አንተ ብታስተላልፍ፣ እኛ የሆነ ነገር እንኳ ቢኖር እኛ ብንከላከል በሚል እንቅልፋቸውን ሰውተው እምነታቸው እና ስርዓታቸው ከሚያዘው ውጭ ለዚህ ወንድማቸው ሲሉ ወይም ደግሞ የእምነት መከባበርን መሰረት አድርገው ወሎ ላይ ባለው ባህል አንዱ ከአንዱ ጋር የመተጋገዝ መንፈስ ተነስቶ ይህ ወንድማችንን በማገዝ ሌሊቱንም ቀኑንም አብረውት ያሉ ክርስቲያን ወንድሞቻችን አሉ።
እና ምንድነው ዞሮ ዞሮ አሁን ጀማል በአሁኑ ሰዓት ያው ስራ አጥ ነው፣ ምንም ነገር የለውም። ይሄ ልጅ ከዚህ በኋላ የራሱን ህይወት መምራት ይፈልጋል፣ ራሱን መለወጥ ይፈልጋል። ስለዚህ ይሄን ያህል ዓመት ይሄ ደግሞ ከሰራ ማንኛውም አካል ለጀማል በቃ አለሁ በማለት የራሱን ነገር አስተዋጽኦ ቢያበረክለት የተሻለ ነው። ምክንያቱም ይሄ ልጅ እድሜውም አሁን ትልቅ ነው። የኔ የሆነ ኑሮ ብሎ የሚመራው ነገር ሊኖር ይገባል። ስለዚህ ማንኛውም ሙእሚን ጀማልን ልንረዳ ይገባል። ሁላችንም የተከፈተ account አለ፣ በኢትዮጵያ ንግድ ባንክ ተጀምሯል የተወሰነ አህለል ኸይር ከተለያዩ ሀገሮች ላይ። ስለዚህ ይህንን ነገር ግምት ውስጥ በማስገባት ጀማልን ልንረዳ መቻል አለብን። ስለዚህ ሁላችንም በጊዜያችን አላህ ስንል ማገዝ አለብን የሚለውን ነገር ነው።
እኒህ ወንድሞቻችንን ማመስገን እፈልጋለሁ በዚህ አጋጣሚ። ነገር ግን እንደ ከተማው ወጣት፣ እንደ ከተማው ሙስሊም ህብረተሰብ፣ እንደ ሀገራችን ሁኔታ ጀማል በህብረተሰቡ በሙስሊሙ ህብረተሰብ ዘንድ አስፈላጊውን ድጋፍ አግኝቷል ተብሎ ማለት አይቻልም። አልተደረገም። ይህ በጣም ያንሳል። ሌላ ቦታ ላይ ብዙ ተሞክሮችን እያየን ነው። በእንዲህ አይነት ስራ ላይ የተሰማሩ ሰዎች ብዙዎች ድጋፍ እየተደረገላቸው ኑሯቸውን ከዝቅተኛ ሁኔታ ላይ የነበሩ ሰዎች ወጥተው ራሳቸውን ቤታቸውን መስርተው እንዲኖሩ የተደረገበት ሁኔታ አለ። ብዙ ጊዜ በሚዲያዎችም የቀረቡ ነገር ስላለ ጀማልን ግን ሚዲያዎችም ሆነው ሌሎች የሙስሊሙ ህብረተሰብ የሙስሊሙ ባለሀብት ይህን ጉዳይ ከግምት ውስጥ አስገብቶ እየተንቀሳቀሰበት ያልሆነበት ሁኔታ ስለሆነ ያለው አሁን ላይ ይህ የማንቂያ ደወል ይህ ወንድማችንን ስናጣው እንዳይጸጽተን በሀያት እያለ በህይወት እያለ እየደገፍ ነው። ከዚህ ቀደም አንድ ጊዜ ታሞብን አስታውሳለሁ። የዒድ ሶላት ላይ ለጀማል ዑመር ተብሎ ትንሽ ሳንቲም ተሰባስቦ ለመታከም በቃ። ግን ከገንዘቡ በላይ ዱዓው ይበልጣል፣ ዱዓው ይበልጣል። በየቤቱ ዱዓ የሚያደርግለት ሰው አለ። ነገር ግን ይህ ሰው የራሱ ህይወት ሊኖረው ይገባል፣ ቤት ሊኖረው ይገባል፣ ቤተሰብ ሊመሰረት ይገባል። ይሄን ነገር ሁሉ ጊዜውን ለዚህ ሲሰዋ እኛ ሙስሊም ህብረተሰብ በተለይ ደግሞ የወልዲያ ከተማ ባለሀብት፣ ሙስሊም ባለሀብቶች፣ ክርስቲያን ባለሀብቶች ይህ ወንድማችንን የሚሰራውን መልካም ስራ በመደገፍ ረገድ ከፍተኛ የሆነ እንቅስቃሴ ማድረግ ይጠበቅብናል። እኛም እንደ ወንድም ባለሀብቱም still ከትንሹ ከድሃው ህብረተሰብ ጀምሮ መደገፍ አለበት። በዱዓ የሚደግፈው በዱዓ፣ በገንዘብ የሚችለው በገንዘብ፣ ብዙ ላልሆኑ ነገሮች ገንዘብ የምናባክን ሰዎች ስላለን ያንን ገንዘብ ለዚህ መልካም ነገር ላይ ብናውለው የተሻለ ነው የሚል ሀሳብ ጥሪ ማስተላለፍ እፈልጋለሁ። ሌላው በውጭም ያሉ አብረው ተወልደው ያደጉ ብዙ ሙስሊም ወጣቶች አሉ፣ ክርስቲያን ወንድሞች አሉ፣ እህቶች አሉ። በውጭም ያሉ ብዙ ይህን ስራ የሚያውቁት የጀማልን እንቅስቃሴ የሚያውቁት ነገር ግን ይህን ጥሪ የሚያደርስላቸው አጥተው ደግሞ የጀማልን እንቅስቃሴ አሁን ያለበትን ሁኔታ ሁሉ ሳያውቁ የቀሩ ወጣቶች ወንድሞች አሉና ይህን እናንተ በእናንተ በኩል እናንተንም አላህ ይስራችሁ መልካም ስራችሁን አላህ ይውደድላችሁና በእናንተ በኩል ጥሪው ደርሶ እነዚህ ሰዎች ለወንድማችን ድጋፍ የሚያደርጉበት ሁኔታ ቢፈጠር የተሻለ ነው። እንግዲህ አላህ ይገዘው፣ እሱ ምንዳውን የሚያገኘው ከአላህ ነው። ነገር ግን ሰብአዊ የሆነ መንገድ ግን እኛም ደግሞ የበኩላችንን ብንወጣ ጥሪዬን አስተላልፋለሁ። አመሰግናለሁ።
ጀማል ዑመር ይህንን የኸይር ሥራ ከ20 ዓመት በላይ ሰርቷል። አሁን ግን አቅሙ ደክሟል፣ ስራም የለውም። እናም አንዳንድ ጓደኞቹ እናቋቁመው ብለው ሐሳብ ይዘው ተነስተዋል። በስሙም በንግድ ባንክ አካውንት ተከፍቶለት ገንዘብ እየተሰበሰበለት ይገኛል። ጀማል ኡመርን በቁም እያለ ልናቋቁመውና በኸይር ስራው ልንዘይረውና የተቻለልን እንርዳው በማለት በዩቲዩብ ቻናላችን ጥሪ እናቀርባለን። ሌላው ይህ መልካም ተግባር ሀገራችን የምትገኙ ሚዲያዎች ጀማል ኡመርን ብታናግሩት በታሪክ document ሆኖ ቢቀመጥ የሚመጣው ትውልድ ይህንን መልካም ስራ ቢማርበት ስንል እንጠቁማለን። በስተመጨረሻም ገጣሚ ኡስማን ይመር ጀማል ኡመርን በግጥም የገለጸበትን አዳምጠን ዝግጅታችንን እንጨርሳለን። ይህ የአብዲ ዙምራ የዩቲዩብ ቻናል ነው። Subscribe ያድርጉ። ሰላም በሰላም።
ተሳሐሩ ተሳሐሩ إن في السحور بركة إن في السحور بركة ተሳሐሩ።
የስሁሩ ጀግና ይታወሳል ገና። ተሳሃሩ ተሳሃሩ ፈኢነ ሲረ ሊልበረካ፣ ኡማውን ያጾማል በራፍ ሳያንኳኳ። የታለ የታለ ብላችሁ ብትጠሩ ሱቢ ላይ ይገኛል ይላል ተሳሃሩ። ሁሉኑ ለማጾም ያሉትን ባገሩ ሩህሩህ ጀግና ጀማል ነው ሚስጥሩ። ጀማል ጀማል ኡመር የስሁሩ ጀግና፣ ጊዜ የማይገድበው በድፍን ጨለማ ናቶሎ ይለዋል የበረካው ፊትና። ይታወቃል ገና ድሮም ከጅምሩ ታየኝ የዛ ጀግና የኡመር ልጅ ኩሩ። ወላሂ ወቢላሂ እኔስ ከምሬ ነው፣ ሳየው ያስደስታል ኡማ የስዮት ነው። ልለየው ቢሄድም ድምፁም አማላይ ነው። ገረመኝ ደነቀኝ የጀማል ሕይወት፣ ናልኝ አብረን ንግባ ፊርደውሰል ጀነት። ቁመናው ደልዳላ ከአላህ የተቸረው፣ ጥርጥር የለውም አብዝቼ ሳደንቀው፣ ርካሽ አይደለም ኢስላሙ ውድ ነው። ሁልጊዜም ይነሳል ታሞም እየዳነ፣ ሌለተል ቀድርን ልቡም እያመነ፣ ትምክትን አይሻም በአላህ እያመነ። የሱሁሩ ጀግና ይታወሳል ገና፣ አይፈራም አይተኛም ኮቪድን ኮረና፣ በጭራሽ አይሳሳም ለነፍስ ለሕይወቱ፣ አውሬ ቢገጥመውም አላህ ነው እምነቱ። እያለ ደረሰ ለኢድ ለዋዜማ፣ ተሳሃሩን ዘጋ በሚል ጣዕም ዜማ። ደግሞም ለዚህ ወንድም ለጀማል ኡመር ምንስ ይሁንለት ኡማው ተናገር፣ ለሙሚን ለዲንህ አትደራደር። ባረከላሁ ፊኩም ወሰላሙ አለይኩም። አሁንም ቅድምም የኢላሂ ሰላም። ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። ከኡስማን ይመር ለጀማል ኡመር።
እንግዲህ ቆይታችን ይህንን ይመስል ነበረ። ከዚህ ፕሮግራም ብዙ ነገር እንዳተረፋችሁበት እርግጠኛ ሁኜ መናገር እችላለሁ። እንግዲህ ጀማል ኡመርን ያንን ሁሉ የኸይርና የመልካም ስራ ሲሰራ የነበረ ወጣት በተቻለን አቅም በተቻለን ነገር ከጎን ሆነን ልንረዳውና ልናቋቁመው ይገባል። ይህ መልእክታችን ነው። ዩቲዩብ ቻናላችን ደግሞ ብትጎበኙ ብዙ የበጎ አድራጎቶችና የተለያዩ መልካም ስራዎችን አብረን መስራት እንችላለን። የዛሬውን ፕሮግራማችንን እንዲህ አሳምሮና አስውቦ ከእናንተ ጋር ያገናኘኝን ጣይቱ ሪከርድስን እያመሰገንኩ፣ ሌላው ደግሞ የአኳሴፍ ዋና አከፋፋይ የሆነውን መጎስ ከበደን ከልብ አመሰግናለን። ሻሎም፣ ሰላም በሰላም።